አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንደት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ለዛሬ እንግዲህ የምንዛሬው ዋጋን እየነገርኳችሁ እንዲሁም ደግሞ ከዚህ ቪዲዮ ላይ የቤት እቃዎችን አሪፍ አሪፍ ዲዛይኖችን እነዚህን ዲዛይኖች እየተመለከታችሁ እግረ መንገድን ደግሞ የምንዛሬ ወይም የ black market የሐዋላ ዋጋ በዛሬው ዕለት ስንት ብር እየተቀየረ ነው፣ የ16 ሀገራቶችን የምንዛሬ ዋጋ የምናይ ነው የሚሆነው። እንዲሁም ደግሞ መግቢያ ላይ እንደነገርኳችሁ እዚህ ቪዲዮ ላይ አሪፍ አሪፍ እቃዎች አሉ። ሙሉ ብትመለከቱት አሪፍ አሪፍ እቃዎችን ታዩበታላችሁ። እንዲሁም ደግሞ ማሰራት ካሰባችሁ ደግሞ የትኛውንም ስራዎች ማዘዝ ትችላላችሁ። በታማኝነት አሪፍ አሪፍ ስራዎችን ሰርተን የምናደርስላችሁ ነው የሚሆነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ደግሞ comment ላይ ማስቀመጥ ትችላላችሁ። ውድ ተመልካቾች እንግዲህ ወደ ምንዛሬ ዋጋ ስንሄድ ከዶላር የምንጀምር ነው የሚሆነው። አንድ የአሜሪካን ዶላር በዛሬው ዕለት 161 ብር ከ41 ሳንቲም ነው ሲቀየር የዋለው፣ ወይንም ደግሞ 100 የአሜሪካን ዶላር 16141 ብር ማለት ነው። ሌላው ውድ ተመልካቾች ኢሮ ነው። ኢሮ 188 ብር ከ55 ሳንቲም ነው እንግዲህ ሲቀየር የዋለው፣ ወይንም ደግሞ 100 ዩሮ 18855 ብር ማለት ነው። ሌላው የስዊስ ፍራንክ ነው። አንድ የስዊስ ፍራንክ 202 ብር ከ55 ሳንቲም ነው በዛሬው ዕለት ሲቀየር የዋለው፣ ወይንም ደግሞ 100 የስዊስ ፍራንክ 20255 ብር ማለት ነው። እንግዲህ ምንዛሬ በየቀኑ ነው በየደቂቃዎች ማለት ይቻላል የሚጨምረው ማለት ነው። ስለዚህ ውድ ተመልካቾች በሰው ሀገር ሆናችሁ የምትሰሩ ብር ወደ ኢትዮጵያ ልካችሁ ባንክ ማስቀመጥ የለባችሁም። ለሆነ ጉዳይ ካልሆነ በቀር ወደ ኢትዮጵያ ባትልኩት የተሻለ ነው የሚሆነው። በእርግጥ በተለይ ህገወጥ ናችሁ የምትሰሩ በእጅ ብር መያዝ ሊከብድ ይችላል። ነገር ግን በተቻላችሁ ታማኝ ሐዋላዎች ካሉ የምታውቋቸው ከእነሱ ጋር ብታስቀምጡ የሆነ ጉዳይ ሲኖር ብቻ ብትልኩት አሪፍ ነው። ምክንያቱም ከዚህ መቶ ከሚቀመጥ ከሱ ቢቀመጥ የምታዩት ነው ምንዛሬው በጣም ነው የሚጨምረው ማለት ነው። ምክንያቱም ኪሳራ በሉት። ህዝብ ወደ ሀገር ምሳሌ 10 ሺህ 15 20 ሺህ ሪያል ልካችሁ እዚህ ቢቀመጥ በጣም ይሄ 20 ሺህ ሪያል 3 ወር 4 ወር በቀላሉ እዛ ተቀመጠ ማለት በ3 ወር ውስጥ በጣም ሰፊ የሆነ ጭማሪ ነው የሚያሳየው ማለት ነው። ለማንኛውም ወደ ካናዳ ዶላር እንሄዳለን። አንድ የካናዳ ዶላር 117 ብር ከ67 ሳንቲም ነው ሲቀየር የዋለው። ያ ማለት 100 የካናዳ ዶላር 11767 ብር ማለት ነው። ሌላው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር 105 ብር ከ87 ሳንቲም ማለት ነው። ወይንም ደግሞ 100 የአውስትራሊያን ዶላር 10587 ብር በዛሬው ዕለት ሲቀየር ወይንም ደግሞ ሲመነዘር ውሏል። ሌላው ፓውንድ ነው። አንድ ፓውንድ 217 ብር ከ21 ሳንቲም ነው ሲቀየር የዋለው፣ ወይንም ደግሞ 100 ፓውንድ 21721 ብር ማለት ነው በዛሬው ዕለት የተቀየረው። ሌላው የኩዌት ዲናር ነው። አንድ የኩዌት ዲናር 527 ብር ከ78 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የኩዌት ዲናር እንግዲህ 52778 ብር ማለት ነው። እንግዲህ ኩዌት እስከ ስንት ብር እንደምትሰሩ እንግዲህ አስቡት። 100 የኩዌት ዲናር 52,000 ነው ማለት ነው የሚሆነው። 200 እንደዚህ ለምትሰሩ የኩዌት እንግዲህ ምንዛሬው ከሁሉም ሀገራቶች በጣም ትልቁን ድርሻ የሚይዘው ነው። ሌላው ውድ ተመልካቾች ዲርሃም ነው። አንድ ዲርሃም 43 ብር ከ88 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 ዲርሃም ብትልኩ 4388 ብር ማለት ነው። ሌላው እንግዲህ የሳኡዲ ሪያል ነው። አንድ የሳኡዲ ሪያል 42 ብር ከ99 ሳንቲም ሲቀየሩ እንግዲህ በዛሬው ዕለት፣ ወይንም ደግሞ 100 የሳኡዲ ሪያል 4299 ብር ማለት ነው። ውድ ተመልካቾች እንግዲህ like ሳታደርጉ ይህን ቪዲዮ ለምትመለከቱ like እያደረጋችሁ ማለት ነው። በተለይ ደግሞ subscribe ላላደረጋችሁ subscribe አድርጉ። Subscribe ኡ ይሄድ አይደለም ባለበት ነው ማለት ነው። ስለዚህ በቅርብ 50 ሺህ እንድንገባ subscribe አድርጉ ማለት ነው። ሌላ ወደ ኳተር ሪያል ነው። ኳተር ሪያል ላይ እንግዲህ comment ኦችም እያነበብኩ ነው። ከዚህ እኔ ይህ መረጃ የምሰጣችሁ እንግዲህ አንድ website አለ። ከዛ website በመያዝ ነው እንግዲህ ወደ እናንተ የማቀርብላችሁ። የኳታር ሪያል ላይ ስህተት ነው የሚል comment ስላየሁ ነው። እዛ website ላይ እንግዲህ የሚለው አንድ የኳታር ሪያል 161 ብር ከ29 ሳንቲም ብሎ ነው የሚያስቀምጠው ማለት ነው።
መቶው ደግሞ 16,129 ብር ማለት ነው። ወይንም ደግሞ ቀጥታ ምናልባት ኩዌት የምትሰሩት በኩዌት ሪያል ነው ወይ የሚከፈላችሁ? ይህንን እስኪ ግልጽ አድርጋችሁ comment ላይ አስቀምጡልኝ። ሌላው የኦማን ሪያል ነው። አንድ የኦማን ሪያል 419 ብር ከ39 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የኦማን ሪያል 41,939 ብር ማለት ነው። ሌላው ውድ ተመልካቾች የጆርዳን ዲናር ነው። አንድ የጆርዳን ዲናር 227 ብር ከ22 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የጆርዳን ዲናር 22,722 ብር ማለት ነው። ሌላው የባህሬን ዲናር ነው። አንድ የባህሬን ዲናር 427 ብር ከ22 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የባህሬን ዲናር 42,722 ብር ማለት ነው። ሌላው ውድ ተመልካቾች የ Turkish ሊሬ ነው። አንድ የ Turkish ሊሬ 4 ብር ከ01 ሳንቲም በዛሬው ዕለት ሲቀየር ውሏል። ወይንም ደግሞ 100 የ Turkish ሊሬ 401 ብር በዛሬው ዕለት ሲቀየር ውሏል። ሌላው የ Egypt ፓውንድ ነው። አንድ የ Egypt ፓውንድ 3 ብር ከ26 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የ Egypt ፓውንድ 326 ብር ሲቀየር ወይንም ሲመነዘር ውሏል። ሌላው የየመን ሪያል ነው። አንድ የየመን ሪያል 0.66 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የየመን ሪያል 66 የኢትዮጵያ ብር ሲቀየር ወይንም ሲመነዘር ውሏል። ውድና የተከበራችሁ ተመልካቾች የዛሬው ውሎ እንግዲህ የምንዛሬ ወይም የ black market ዋጋ አሁን የጠቀስኩላችሁን ይመስላል ማለት ነው። እንግዲህ መግቢያ ላይ እንደነገርኳችሁ እዚህ ቪዲዮ ላይ ይህንን መረጃ እያገኛችሁ አሪፍ አሪፍ የቤት እቃዎችንም እያሳየኋችሁ ቆይተናል ማለት ነው። ሙሉ ቪዲዮውን ለተከታተላችሁት ማለት ነው። ስለዚህ ውድ ተመልካቾች የትኛውንም ስራዎችን የቤት ስራዎች፣ finishing ስራዎች እንዲሁም የቤት እቃዎች፣ ፈርሻዎች ቤታችሁን መፈራረሽ ስትፈልጉ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ ማለት ነው። አሪፍ አሪፍ ነገሮችን ከዚህ ላይ ያሳየኋችሁን ብቻ ሳይሆን የትኛውን ቦታ ላይ የተሰሩ ለእናንተ ምርጫችሁና ያማራችሁ የሆነውን ነገር በፎቶ ወይ በ screenshot አቅርባችሁ መሰራት ይችላል ማለት ነው። ስለዚህ ማናገር ትችላላችሁ ማለት ነው። በድጋሚ ቪዲዮ like አድርጉ፣ ለቻናሉ አዲስ ከሆናችሁ subscribe አድርጉ። በሌላ አሪፍና አስተማሪ ቪዲዮዎች እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ ውድ ተመልካቾች። እዚህ ቻናል ላይ እንግዲህ ቁም ነገር ብቻ ነው የምትመለከቱበት። በተለይ የቤት ስራዎችን የቤት finishing ኦችን በተመለከተ አሪፍ አሪፍ መረጃዎችን ከመሰረቱ እስከ finishing ድረስ ብትከታተሉ ብዙ ትምህርቶችን ትወስዱበታላችሁ። ቤታችሁን እንዴት ማሰራት እንዳለባችሁ በቀላሉ ትገነዘባላችሁ ማለት ነው። እንዲሁም ገና ለመስራት ላሰባችሁ ትልቅ ተስፋ ይኖራችኋል ማለት ነው። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።